ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ሰላም እንደምናላችሁ፣ ከኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ውድ ሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ ማለት ነው። እንግዲህ እንደተለመደው ቻናልን like፣ share እያደረጋችሁ ተጀምሩልኝ ዘንድ በትህትና ጠይቃለሁ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ትሆኑልኝ ዘንድ በትህትና እጠይቃለሁ ማለት ነው። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበል። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ለወንዛችን ይሆንልን። ሰላሙን ሁሉ ያምጣልን። እግዚአብሔር አምላክ ሀገራችንን ሰላሟን ይመልስልን። በሰላም ወጥተን በሰላም የምንገባባት ሀገር ያድርግልን ማለት ነው። ውድ ሀገሬ ልጆች እንግዲህ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። ከባለፈው የቀጠለ part 10 10 10 መሰለኝ የሰራሁትም እየጠፋኝ ነው ማለት ነው። እንግዲህ ይዤላችሁ መጥቻለሁኝ። አብራችሁኝ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ ስል በትህትና ጠይቃለሁ ማለት ነው። ግን like share አይረሳ። Like share እየተረሳ ነው። Like share አትርሱ ማለት ነው። Like share ስታደርጉ ያልደረሰው ይደርሳል ማለት ነው። ቤተሰብ ያልሆነ ሰው ይደርሰዋል ማለት ነው። ቤተሰብ ያልሆኑት ደግሞ subscribe ያደርጋሉ ማለት ነው። ዛሬ ደግሞ እንደተለመደው ያው ከነዚህ ልጆች ራስ ላይ አልወርድ ብያለሁ ማለት ነው። እነሱ ራሱ ይሄን ነገር ቢያዩ ይቺ ልጅ ምን አስባ ነው፣ ምን አገባት ምናምን አይነት ነገር የሚሉ ይመስለኛል ማለት ነው። በነገራችን ላይ እንደዚህ በእነሱ ሰዎች መስራት ሲያበዙ እንደዚህ ሲሉ ያው ለእነሱ ነው ጥቅሙ ማለት ነው። ምክንያቱም የሚያይ ሰው እስኪ እንየው ብለው ይሄዳሉ ማለት ነው ወደ ቻናላቸው። ምንድነው መሰላችሁ እኔ እንኳን እነዚህ ልጆች ያየኋቸው ቲክቶክ ላይ ነው። ቲክቶክ ላይ አይቼ እስቲ ጉዳቸውን ልይ ብዬ ዩቲዩብ ላይ ገባው ማለት ነው። ስለዚህ እንደዚህ አይነት ነገር ሲበዛላቸው ለነሱ ጥቅሙ ለነሱ ነው፣ አይጎዱም ብዬ አስባለሁ። ያው እንግዲህ የዛሬው ሀሳባቸው ያው ድራማው ከባለፈው የቀጠለ ድራማ ነው። ያው ሜሪ አብርሽንና ሩታን፣ ሜሪ ማለት ካላወቃችኋት ዝሆኔ ማለት ነው። እና አብርሽንና ሩታን ያለያይሻት አንቺ ነሽ ብለውኛል። በ comment ም በዚህም ሰው ማለፊያ አሳጣኝ። ስለዚህ እኔ በጣም ተጸጽቻለሁኝ። ጥሩ ነገር ያደረግኩ መስሎኝ ነበር። ሰው እኔን እንደ ክፉ ነው ያየኝ ምናምን ብላ አብርሽን ይቅርታ ልጠይቅ ነበር። ይቅርታ ልጠይቅ ነው። እዚህ ጋር ትዕግስቷን ተፈታትነዋታል። ግን በጣም ታግሳ፣ በጣም ታግሳ ከምንም በላይ ትዕግስተኛ ሆና ነበር እዚህ ጋር ስታናገራቸው የነበረው። በተለይ ዳኒ ፊጥ ፊጥ አለች። ይቅርታ ጠይቁ አትጠይቂ ለምን ይቅርታ? በነገራችን ላይ ይቅርታ የሚል ሰው ትልቅ ሰው ነው። በጣም ታላቅነቱን ነው የሚያሳየው እዚህ ጋር ማለት ነው። ሰው ያጠፋል፣ ይሳሳታል። ግን ስህተቱን አምኖ ይቅርታ ከጠየቀ በጣም ትልቅ ሰው ነው ማለት ነው፣ ያ ሰው ማለት ነው። ታላቅነቱን እንጂ ታናሽነቱን አይደለም የሚያሳየው። ስለዚህ ዳኒ ደግሞ እንደ ቁመቷና እንደ ሰውነቷ የቀለለች ሴት ሰውዬ፣ ሴትዮ ናት ሰውዬ ቲክቶክ እየሰሩ እዛ ህፃኑ አርቲስት ልጋ ማለት ነው። ከዛ ምንድነው ቀልዱ ጠፋኝ። ማርያምን እየተቃለዱ እያለ ህፃኑ ልጅ ምን እንዳለው ጥሩ ነው። አንተስ መቼ ነው ሴት ፔሎ ምን ለብሰው ነው? ሴትም እኮ ነው አለው። ወንድም እኮ ነው። እና ሁልጊዜ ሴት ሆኖ እስከ መቼ ወንድ እንደሚሆን አላውቅም። እና ምንድነው እዚህ ጋ እሷ ይቅርታ በቃ ባጠፋሁት ነገር እቤት እንሂድ ምናምን እያለቻቸው፣ እሱ ደግሞ ምን አስበሽ ነው ዛሬ እቤት እንሂድ የምትዩ? እስከ ዛሬ የት ነበርሽ? ስለምንሽ እንደዛ ውሻ አድርገሽ አበረሽ ምናምን ይላል። ጭላዳ ዝንጀሮ ማለት ነው። ከዛ እሷ እንደዛ እያለች ታሪኩ ይቀጥላል ማለት ነው። ይቅርታ ውይ አላርሜ ጮኸ እና አላርሜን እንዲቀሰቅሰኝ ሞልቼው ጮኸብኝ። እና ከዛ በቃ እሷን በትዕግስት ነው፣ በቃ ትዕግስቴን ተፈታተናችሁት። እኔ በቃ እኔ እኮ እናንተ ጋር መጣላት አቅቶኝ አይደለም ምናምን ብላ እንደዛ እያለች፣ ከዛ እኔን የገረመኝ ሊጣሉ በቃ ዳኒን ፊጥ ፊጥ አለች። ሁለቱም እኮ ወንድ አይመስሉም፣ የወንድ እንትን የላቸውም ሲጀመር።
ዳኒም ሆነ ማነው ስሙ ጭላዳ ዝንጀሮ ሁለቱም የወንድ እንትን የላቸውም እውነት ለመናገር። አሁን መቼም ያው ድራማ ነው፣ ችግር የለውም። ለስበሳቸው ወንድ ሆነ አልሆነ አይ ነው። እና ያው እዚህ ጨዋነቷን እያሳየች ነው። ጨዋነቷን እያሳየች ነው። በቃ እኔ ጨዋ ነኝ፣ በሁለቱ ሁለተኛ አልገባም፣ አይመለከተኝም፣ እጄን አውጥቻለሁ አለች። ያው ድራማ ቢሆንም ካባላች፣ ካለያየች፣ ተስፋ ካስቆረጠች በኋላ ይቅርታ መጠየቋ ጥሩ ነገር ሆኖ ሳለ እጄን አውጥቻለሁ ማለት ምን ማለት እንደሆነ አላውቅም። አቤት ቂጥ፣ አቤት ቂጥ! ታድላ ተሰጥታለች እኮ ተሰጥታለች። እና እንደዚህ አይነት ሰዎች በነገራችን ላይ ድራማ ቢሆንም የልባቸውን ከሰሩ በኋላ ይቅርታ የሚሉት ሰዎች እኔ በበኩሌ ይቅርታ የሚያስብለው አይመስለኝም። እና ያው ድራማ ነው፣ እነሱ ስራቸውን ነው እየሰሩ ያሉት። ምክንያቱም አሁን እነሱ እንደዚህ እዚች ጋር እንደዚህ አይነት ቪዲዮ ሰርተው ይችን ቦታ ሳይለቁ እዚቹ ቦታ ላይ ትንሽ ወደዛ ፈቀቅ ብለው ድጋሚ ሌላ ቪዲዮ ይሰራሉ ማለት ነው። ለሌላ ሰው ደግሞ ለምሳሌ አሁን ከዚህ ቪዲዮ ለጥቀው ለአብርሽ ይሰራሉ። አብርሽ ማን ነው? ማን ጋር? ከፍቅር ጋር ይሰራል ማለት ነው። ከዛ እንደዚህ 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 እያለ ወደ አብርሽ ቪዲዮ ይሄዳሉ ማለት ነው። ስለዚህ እነሱ ስራ ነው የያዙት። እንግዲህ ያው ተጣሉ፣ ምን አሉ፣ አለቀ ከላስ። እንዳልኳቸው ያው እንግዲህ ከዛችሁ ቦታ ሳይለቁ አለፍ ብለው ያው ቪዲዮ መስራት ጀመሩ፣ ሌላ ቪዲዮ ማለት ነው። ቦታው አንድ አይነት ነው። የዛ ይቧከሳሉ፣ እዛ ጋር ዳኔ ጋር ተገላገሉ፣ ሊደባደቡ ምናምን የሴት ጠብ ማለት ነው። ሴቶች ትምህርት ቤትም ሆነ የሆነ ወይ ገበያ ቦታ ወይ ውሃ ስንቀዳ፣ አሁን የገጠር ልጆች ውሃ የምንቀዳበት ወይም ደግሞ የገጠር ብቻ ሳይሆን የከተማም ቦኖ ውሃ የምንቀዳበት አለ አይደል? ቦኖ አሁን ለምሳሌ እኛ ሀገር ቦኖ አለ። ሰው የሚሄደው ሙሉ ቀን ተቀምጦ ይውልና ልጆቹ እነዚህ ወጣት ወጣቶቹ 11 ሰዓት ላይ ነው የሚሄዱት፣ በኢትዮጵያ 11 ሰዓት ማለት ነው። በዛን ሰዓት ተሰብስበን ወረፋ ነው፣ ዘበኛ እዛ አለ፣ እናሰልፋለን። ከዛ እዛ መቧከስ መሞጫጨር ስራችን ማለት ነው። በቃ የሚጣላ አለ። በቃ ብዙ አይነት ድራማ ነው የሚታየው እና ያንን ድራማ ነው እነሱ እየሰሩ ያሉት ማለት ነው። አይሉ ከዛ በኋላ እዛ ከዛ እዛ ሊደባደብ ሆኖ መጣና ቲሸርቱን ብቻ ቀየር አረገና ሱሪያው ነው ደግሞ የለበሰውን ቲሸርት አይታችሁታል። ማርያምን የሴት ቲሸርት ነው የሚመስለው። እና መጣና እዚች ጋ ይቺን የዝንጀሮ አፍ የመሰለ ጥርሱን ዝገለጣት ማለት ነው። ከዛ በቃ ደስታው ከእሷ ጋር ስለሆነ በጣም ደስተኛ ሆኗል። ስለዚህ ወደዚህ ተላለፈ ማለት ነው። አቤት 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 በጣም ደስ ስላለው ምናምን ፋፈሽ እያለ ነው ማለት ነው። ተመችቶኛል ድራማቸው እውነት። አሁን ደግሞ ከዚህ የሚቀጥለውን ምን እንደሚሰሩ ፈጣሪ ነው የሚያውቀው ማለት ነው። እሷ ደግሞ መጎዳት አልፈልግም፣ በቃ ድጋሚ መጎዳት አልፈልግም። ተጠንቀቅላት እሺ አደራ። ድጋሚ መጎዳት አትፈልግም። አሁን እንግዲህ ድራማው እንደሚያሳይ ከሆነ እዚች ጋር ድሮ ፍቅረኛሞች ነበሩ ሊሆኑም ይችላሉ። ያው የአንድ ሀገር ልጆች ስለሆኑ ከዛ ተጣሉ። ከዛ በኋላ ከተጣሉ በኋላ ደግሞ መልሰው አሁን ሌላ ሴት አፈቀረ። ያኔ የፍቅር ጥባ ጥቦ ማለት ነው። ጢባ ጢቦ የፍቅር እንዲህ ዝላይ። ከዛ ተፋቀሩ። ካፈቀረ ቆየ። ልላስልሽ፣ ልሞትልሽ፣ ምን ልበልሽ አለ። ሽማግሌ ላኩ አለ። ምን አለ ምን አለ። ከዛ በመጨረሻ ደግሞ አጀንዳ ሲጠፋ ዳኒ የሚባል ወጠጤ በመሀላቸው ገባ። አፈቅርሻለሁ ብሎ ድንገት ዘሎ ህጋዊ ሚስቱ ሊያረጋ ሽማግሌ ልኮ እንትን ያለች ሴትዮን የሆነ ሰው መጣና እቤቱ ድንገት ስለማፈቅርሽ ተነሽ እንሂድ ቤቴ ብሎ ድንገት መጥቶ ምናምን ነገር ከዛ እንደዛ ተባለ። ሲወርድ ሲዋረድ ከዛ ድራማው አቋረጠና አብረው እየተዝናኑ ሌላ prank እያደረጉ ምናምን ምናምን ሲሰሩ ከርመው መልሰው ደግሞ መልሰው ወደ ነበረበት ድራማ ገቡ ማለት ነው። ከዛ ያችን እዛች ጋር ተጣላበት ምክንያት ከዛ እየሮጠ መጣ፣ ከድሮ ፍቅረኛው ጋር እየሮጠ መጣ። እሷም የነበራትን ፍቅረኛ እንዲጣላት አደረገችና እንዲሸሻት አደረገችና ከዛ በኋላ እሷም እየሮጠ ወደ አብርሽ መጣች። አሁን ይኸው ቀላሁኝ ወፈርኩኝ እሷን ካገኘ በኋላ ማለት ነው። በቃ ሰውነቴ ጨመረ፣ በቃ ደስተኛ ሆንኩኝ አለ። እውነት ደስታህን ነስታህ ነበር ያች ማለት ነው እንዴ! እንዴት አድርጋ አንቃ ብትይዝ ነው እንደዚህ አንተ ደስተኛ እንዳትሆን ያደረገችህ? ወይኔ ወንድሜ ይህን ያክል ተጎድተህ ነበር ማለት ነው። እንደዚህ ሰው የፍቅር ጥባጥቤ ወይኔ ወይኔ ወይኔ! አንዲቱን አባሮ ወደ ሌላኛይቱ ሩጫ አንድ ቀን እንኳ ሳይፈጅ ማለት ነው። እና ጎበዞች ናችሁ። ለነገሩ አደንቃችኋለሁ። እናንተ ስራው የገባችሁ እናንተ ናችሁ። ገብቷችኋል። ስራው ጥሩ ነው፣ በርቱ። እና ውድ ሀገሬ ልጆች ለዛሬ የነበረ ቆይታ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ብዝዝት ይበልልኝ ማለት ነው። እንግዲህ ቪዲዮ እንደተለመደው like፣ share እያደረጋችሁ ላልደረሰው እንዲደርስ እንድታደርጉልኝ ስል በትህትና ጠይቃለሁኝ። Subscribe ማድረግም እንዳይረሳ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። አከብራችኋለሁ፣ ወዳችኋለሁ። Bye bye።